ጤና ይስጥልን። ዕለተ ሐሙስ ረፋድ መረጃ ላይ እንገኛለን። ሀናን አዲስ አነጋጋሪና ወቅታዊ ትኩስ መረጃ ብቻ ለእናንተ ታደርሳለች። በዛሬው መረጃ ወደ አማራ ክልል እየጎረፈ ያለው የትግራይ ስደተኛ በምን መንገድ እንደሚመጣ መረጃ መነገሩን፣ በስደት በተቀመጡበት ከአዲስ አበባና ከውጭ ሀገራት ገንዘብ እየተላከላቸው መሆኑን፣ በስደት ያሉትን በተመለከተ ዝርዝር መረጃ እናደርሳለን። በዩክሬኑ ጦርነት የሰዓቱን አነጋጋሪ መረጃም ይዘናል። ፑቲን 8 ጀነራሎችን ማባረራቸውን መነገሩ፣ አሜሪካ በዩክሬን በድብቅ የተከለቻቸው የባዮሎጂ ላቦራቶሪዎች በሽታ ሲያመርቱ ነበር መባሉ፣ ራሽያ ዓላማና ስራቸውን እንድታብራራ አሜሪካን መጠየቋን እንመለከታለን። ቻይና በይፋ የጦርነቱ ቃታ እንዲሳብ ያደረገው ኔቶ ነው ብላ መክሰሷም ተሰምቷል። ጃፓን እኔ ከአድማ የለሁበትም ስትል ወራጅ አለ ማለቷን እንመለከታለን። በሀገር ውስጥ መረጃ ህወሓት 2020 ይፈርሳል ያለው ብልጽግና አፍራሽ ሆኖ መዝለቁና አንድ ባለስልጣን በውስጥ ተቆርጦ ስለሚጣሉ አመራሮች ያወጡትን መረጃ እንመለከታለን። አንድ ግለሰብ ራሱን ባንክ አድርጎ ሲሰራ ተይዞ 13 ዓመት እንደተፈረደበትም አስገራሚ መረጃ ይኖረናል። ሁሉንም ገባ ብሎ ያድምጡትም። Like፣ share እና comment እያደረጋችሁ እስከ መሰናዷችን ፍጻሜ አብራችሁ እንድትቆዩ ለማስታወስ ወደድን። ወደ አማራ ክልል የገቡት የትግራይ ተወላጆች ገንዘብ እየተላከላቸው መሆኑ ተነገረ። ከትግራይ ወደ አማራ የሚመጡበትን መንገድ መረጃው ተናግሯል። ወደ አማራ ክልል የገቡት የትግራይ ተወላጆች ከውጭ ሀገርና ከአዲስ አበባ ገንዘብ እየተላከላቸው መሆኑን በቦታ የሚገኙት የሀናን ዘጋቢዎች አረጋግጧል። ገንዘቡ የሚገባላቸው ህጋዊ በሆነ መንገድ ሲሆን ለአማራ ፖሊስ አባላት ከተላከ በኋላ አማራ ፖሊስ አባላት ከአካውንታቸው አውጥቶ ይሰጧቸዋል። ይህን ላደረጉላቸው የፖሊስ አባላት ምስጋና አቅርበዋል። የትግራይ ተወላጆች ወደ አማራ ክልል በምን መንገድ እንደሚገቡም ነግረውናል። በትግራይ ክልል መታወቂያ ወደ የትኛውም የትግራይ አካባቢ መንቀሳቀስ ስለሚቻል ይህን እድል ተጠቅመው ከተለያዩ የትግራይ አካባቢዎች ዋጃና አላማጣ ድረስ ይመጣሉ። ዋጃ አካባቢ ውጊያ ቢኖርም የህወሓት ኃይሎች ያላቸውን ስልክና ገንዘብ ዘርፈው ባዶ እጃቸውን እንደሚያስወጧቸው ይናገራሉ። የህወሓት ኃይሎችን ካለፉ በኋላ አማራ ኃይሎች ባዶ መሆናቸውን እጃቸውን ወደ ላይ በማድረግ ካረጋገጡ በኋላ እጃቸውን ይሰጣሉ። የአማራ ልዩ ኃይልና ፖሊስም ሰብስቦ በመኪና በመጫን ወደ ቆቦ እንደሚልካቸው ተናግሯል። አብዛኛዎቹ ትግራይ ለቆ እየወጡ የሚገኙት የሀብታም ልጆችና በእድሜ የገፉ ሰዎች ናቸው። በገቢ ሀብታም የነበሩት የትግራይ ተወላጆች እስከ ዛሬ ድረስ ለህወሓት ገንዘብ እየከፈሉ ልጆቻቸውን ከዘመቻ የቆዩ ሲሆን አሁን ግን ገንዘባቸው በማለቁ ምክንያት ልጆቻቸውን ለማትረፍ ወደ አማራ ክልል መሰደዳቸውን ተናግሯል። በገቢ ደህና ከሆኑት በተጨማሪ በተለያየ ምክንያት ወደ ትግራይ ክልል ገብቶ በዚያው ታፍነው የቀሩ ሰዎች ከስደተኞች ጋር እየገቡ እንደሆነ ሀናን ሪፖርተሮች አረጋግጦልናል። አንድ ያነጋገርነው ግለሰብ አዲስ አበባ ይኖር እንደነበረ ገልጾልናል። ነገር ግን ሰላም ለማስከበር በፌዴራል ፖሊስ ስር ወደ ትግራይ ገብቶ መከላከያ ለቆ ሲወጣ በዚያው መቅረቱን ተናግሯል። አዲስ አበባ ሚስትና ልጆች እንዳሉት የሚናገረው ግለሰቡ የፌዴራል ፖሊስ አባሎቹን ለጅብ ጥሎን ወጥቷል ሲል ከሷል። መከላከያ ኃይል ሲወጣ በርካታ የፌዴራል ፖሊስ አባላት በትግራይ ተቆርጦ እንደቀሩም ተናግሯል። ከብዙ ስቃይ በኋላ ወደ አማራ ክልል በመግባቱም ፈጣሪውን አመስግነዋል። ተፈናቅሎ የመጡት የትግራይ ተወላጆች የትግራይ ሕዝብ በህወሓት ተስፋ እንደቆረጠ የተናገሩ ሲሆን የፌዴራል መንግስቱ ገብቶ ህወሓትን ከትግራይ ሕዝብ እንዲያላቅቀው ተማጽኗል። እያንዳንዱን የትግራይ ሕዝብ አንቆ ይዞ በመከራ ውስጥ እንዲኖር እያደረገ መሆኑን ተናግሯል። እያንዳንዱ ትግራዋይ በየወሩ 15 ኪሎ ዱቄት ለዘማቹ እንደሚያዋጣ የተናገሩ ሲሆን ይህን ያላደረገ የትግራይ ተወላጅ እንደሚገደል አስታውቋል። ወደ አማራ ክልል የሚገባው የትግራይ ተወላጅ ቁጥር በየቀኑ እያደገ ይገኛል። በቆቦ ከተማ ጊዜያዊ መጠለያዎች እየተዘጋጁ እንደሆነ ተሰምቷል። የአማራ ክልል ከትግራይ በመጡ ተፈናቃዮች እየተጥለቀለቀ ቢሆንም ከተለያዩ አካባቢዎች በተለይ ከኦሮሚያ፣ ከቤኒሻንጉልና ከሰቆጣ በርገሌ ኮለም የተፈናቀሉ አማራ ተወላጆች ችግር ላይ መሆናቸው እየተነገረ ነው። ከክልሉ ህዝብ አንድ ሶስተኛው ወይም 11 ሚሊዮን 600 ሺህ ህዝብ ለዕለት ደራሽ የምግብ እርዳታ ተጋልጧል። በምዕራብ ጎጃም 290 ሺህ፣ በዋግኽምራ 85 ሺህ፣ በሰሜን ወሎ 54 ሺህ፣ በሰሜን ጎንደር ዛሪማና ደባርቅ 59 ሺህ፣ በሰሜን ሸዋ ደብረ ብርሃን መንዝ 42 ሺህ እንዲሁም በሌሎች አካባቢዎች 90 ሺህ የሚሆኑ ተፈናቃዮች እንደሚገኙ መረጃዎች ያመለክታሉ። ወደ ዩክሬን መረጃዎች ስናልፍ ቻይና ኔቶን ለጦርነቱ ተጠያቂ ነው አለችም። ራሽያና ዩክሬንን ወደ ቃታ መሳብ ገፍቷቸዋል ስትል ከሰሰች። ቻይና ከሰሞኑ ኔቶንና ምዕራባውያንን ወጥራ ይዛለች። ከቀናት በፊት ያላትን ወገንተኝነት የማዕቀብ ማዕት ቢደረደር ማንም የማይንደው ስትራቴጂክ ግንኙነት አለን ያለችው ቻይና አሁን ላይ ለራሽያ አሜሪካን ማጥቂያ መረጃ አቀብላለች። በዩክሬን አሜሪካ በድብቅ የተቋቋሙ የጦር ላቦራቶሪዎችን አጋልጣለች። ታዲያ ቻይና ከዚህም ገፍታበት ለዩክሬኑ ጦርነት በዋናነት የሚጠየቀው ኔቶ ነው ስትል አሁን ተሰምታለች።
የቻይና የውጭ ጉዳይ ሚኒስትር ዛኦ ሊጂያን ለጋዜጠኞች በሰጡት ቃለ መጠይቅ እንዳሉት አሜሪካ መራሽ የሆነ የኔቶ ግፊት ራሽያና ዩክሬን ወደማይመለሱበት ጦርነት ገፍቷቸዋል ስትል ወቅሳለች። የጦርነቱ ቃታ እንዲሳብ ያደረጉት አሜሪካና የኔቶ ግፊት ነው ስትል ጦርነቱን ያስነሳችው ራሽያ ሳትሆን የገፋዋት ኔቶና አሜሪካ ናቸው ብላለች። ይህንን ተራ ሰው ቢናገረው ምንም አልነበረም። ግን በሀገር ደረጃ የውጭ ጉዳይ ሚኒስትር አደባባይ ወጥቶ እንዲህ ጣት መቀሰሩ ነገሩን ያከብደዋል። ይህንን ያለችው ቻይና መሆኗ ደግሞ የዓለም ሀገራቱን ጎራ የሚለይ ያደርጓል። በሌላ መረጃ አሜሪካ በዩክሬን የባዮሎጂካል ጦር መሳሪያ ላቦራቶሪዎች መትከሏ ተጋለጠ። ራሻ ማብራሪያ ስትል አፋጣለች። አሜሪካ በዩክሬን 20 የባዮሎጂካል መሳሪያ ማምረት የሚችል ላቦራቶሪዎችን በድብቅ ትክላ መገኘቷ አዋራ አስነስቷል። አንዳንዶች ኮሮና ሳይቀር የተቀመረው እዚህ ነው ሲሉ ተደምጧል። የሆነ ሆኖ የራሻ መንግስት የውጭ ጉዳይ ሚኒስትር ማምሻውን አሜሪካ ስለ እነዚህ ድብቅ ላቦራቶሪዎች ዓላማና ተግባር በአስቸኳይ ማብራሪያ እንድትሰጥ ጠይቋል። አሜሪካ ከጥንት ጀምሮ ጅምላ ጨራሽ የኬሚካል፣ የባዮሎጂካል፣ ባክቴሪዮሎጂካል መሳሪያ ለመታጠቅ ዓለምን ስታስስ ኖራለች። ህዝብ ገድላለች፣ መሬት ይዛለች። ይህንን ጥንትም እናውቃለን። ግና በዩክሬን የተከለችው ምስጢራዊ ላቦራቶሪ ስራውንና ዓላማውን እንድታብራራ እንጠይቃለን ሲሉ ጠይቋል። ይህ ጦርነት ሲጀመር የዩክሬን መንግስት የአሜሪካን የባዮሎጂካል ፕሮግራም ማስረጃ በማጥፋት ተጠምዶ ነበር ያሉት ሚኒስትሯ ሳይጠፋ የቀረ መረጃ በእጃችን ገብቷል። ሌላ የላቦራቶሪ ሰራተኞች ከሆኑ ዩክሬናውያን ስለ አደገኛ አጥፊ መሳሪያ መረጃ አግኝተናል። ተዋሲያን ላይ ምርምር ሲደረግ ነበረ። ወረርሽኝ፣ አንትራክስ፣ ኮሌራ እንዲሁም ሌሎች ጅምላ ጉዳት የሚያደርሱ አማጪዎች ላይ ምርምር ሲደረግ እንደነበረ ተረድተናል ብለዋል። እኛ ብቻ አይደለን፣ መላው ዓለም የዚህን ትርጉምና ዓላማ ማወቅ ይፈልጋል ሲሉ አሜሪካ በእነዚህ ላቦራቶሪዎች ምን ስትሰራ እንደነበረ መልስ እንድትሰጥ ጠይቋል። የራሻ መከላከያ ሚኒስትር ኢጎር ኮናሼንኮቭ ባሳለፍነው እሁድ ነበር አሜሪካ በድብቅ የተከለቻቸውንና ፋይናንስ የምታደርጋቸው የባዮ ምርምር ላቦራቶሪዎችን ማግኘታቸውን ይፋ ያደረጉት። የአሜሪካ ፔንታጎን ግን መረጃው ሙልጭ ያለ ውሸት ነው ሲል አጣጥሎታል። ይህንን ጉዳይ አሁን ቻይና ይዛው ማብራሪያ እየጠየቀች ትገኛለች። የአሜሪካ መከላከያ 336 የባዮሎጂካል ላቦራቶሪዎች በ30 ሀገራት አሉት። ከእነሱ መካከል 26 የሆኑት ዩክሬን ውስጥ መገኘታቸው ብዙ ጫጫታ አስነስቷል። አሜሪካ ምን ስትሰራ ከረመች? ምን ደግሳልን ነበር? እሷና ፈጣሪ ብቻ የሚያውቁት መልስ ነው። በቀጣይ መረጃችን ፑቲን 8 ጀነራሎቻቸውን አባረሩ ተባለ። ከትላንት ወዲያ የሲአይኤ ዳይሬክተር በአሜሪካ ሴኔት ፊት ቀርቦ አንድ ነገር ተናግሮ ነበረ። ይህም ራሻ ዩክሬንን እቆጣጠራለሁ ብላ ያሰበችው በ2 ቀን መሆኑንና ያቅዷ እንዳልሰመረላት ነበረ። ታዲያ በዚህ ፑቲን እጅግ መበሳጨቱንና ከቀናት በኋላ የጦር እቅድ መቀየሩን ጠቆም አድርጎ ነበረ። አሁን በወጣ መረጃ ደግሞ የመጀመሪያውን የጦር እቅድ የመሩ 8 ጀነራሎችን ፑቲን ማባረሩን ዩክሬኖች እየተናገሩ ይገኛሉ። የዩክሬን ብሔራዊ ደህንነትና የመከላከያ ካውንስል ዛሬ ባወጣው መረጃ የራሻ ጦር አመራር የነበሩ 8 ጀነራሎች ተባረዋል ብለዋል። በ2-3 ቀን የታሰበው የዩክሬን ወረራ አልሰመረም በሚል በፑቲን የተባረሩ ናቸው ሲል ካውንስሉ ገልጿል። ዛሬ ላይ የራሻ ጦር እቅዷንና አመራሮቿን መቀየሯን ግልጽ ሆኖ ተመልክተናል ሲል መግለጫ አትታል። ራሻውን የተለየ ታክቲክ እየተጠቀመች ነው፣ ስራቸውን አልተወጡም የተባሉ አመራሮችን እየነቀሉ ማባረር ይዟል ሲል ካውንስሉ ተናግሯል። ይሄ ግን በራሻ በኩል ማስተባበያም ማረጋገጫም አልተሰጠበትም። ወደ ቀጣዩ መረጃችን ስናልፍ ጃፓን የአሜሪካ ማዕቀብ አይመለከተኝም፣ ነዳጅ ከራሻ እገዛለሁ አለች። የቀድሞው ቅኝ ገዢ ሀገሮችና ቅኝ ያልገዙ በራሻ ዩክሬን ጦርነት ግልጽ የሆነ ልዩነት እያሳዩ ነው። ነገሩ መስፈርቱ ቅኝ በመግዛት ባይሆንም ራሻን ከዓለም ለመነጠል የሚደረገው ርብርብ ግን በአብዛኛው የቀድሞ ቅኝ ገዢ ሀገሮች ስብስብ ያተኮረበት ሆኗል። ታዲያ በታሪካቸው ወረራ ያልፈጸሙ ወረራ የተካሄደባቸው ግን ቆም ብሎ የልዩነት መስመር እያወጡ ነው። የተካሄደባቸው ግን ቆም ብሎ የልዩነት መስመር እያወጡ ነው። ድሮ የነበረውን የነዳጅ አምራቾች ሀገራት አሰላለፍ መልሳ ልታመጣ ነው። አምራቾቹን የምርት መጠን ብዛቱን ጨምሩ ስትል እየጠየቀች ትገኛለች። ጃፓን እዚህ ውስጥ የለሁበትም ወራጅ አለ ስትል በልዩነት ወጥታለች። ጃፓን የአሜሪካን ከራሻ ነዳጅ አንግዛ ውሳኔ አልከተልም ስትል አስታውቃለች። የተረጋጋ ቀጣይነት ያለው የኃይል አቅርቦት ከማዕቀብ በላይ ለእኛ ያዋጣናል ሲሉ ከአሜሪካ የቅጣት መንገድ ዞር ማለታቸውን ገልጸዋል። ጃፓን የአቅርቦት ዳለች፣ ኤነርጂ ሀብት የለንም፣ ስለሆነም ከራሽያ ነዳጅና ጋዝ አንጠቀምም ብለው ራሳችን ላይ ተኩስም መልስ ለአሜሪካ ሰጥተዋል። ከራስ በላይ ንፋስ ይሉታል ይሄ ነው። ወደ ሀገር ውስጥ መረጃ ስናልፍ የከሸፈው የህወሓት ትንቢት በ2020 ይጠፋል የተባለው ይዞት ጠፋ ተባለ። ከተመሰረተ 3 ዓመት ያልሞላው ብልጽግና እሳት ውስጥ ያለች ነፍስ ሲሉ የሚጠሩት በርካቶች ናቸው።
ህዝብና በኢህአዴግ ውስጥ የተነሳ የለውጥ ኃይል በአንድነት ለውጥ በተቀዳጁ ማግስት ለውጡን የሚመሩ ጠቅላይ ሚኒስትር ያሰሙት ንግግር በድፍን ኢትዮጵያ፣ በመላው ዓለም፣ በእያንዳንዱ ቤትና ህሊና ውስጥ ተስፋን ያጋመ ቢሆንም ከዚህ ስሜት ጎን ለጎን የተጠነሰሰ ሴራም ነበረ።